ረሃብን፣ ስደትን፣ መፈናቀልን ሸሽተው ወደዚህ ወደ አሜሪካ ሀገር የመጡ፣ ለመመለስም ደግሞ አደጋ የሆነባቸው፣ ለደህንነታቸው የሚያሰጋቸውን ኢትዮጵያውያን በቁጥር 27,000 የሚሆኑትን የአሜሪካ መንግስት ጊዜያዊ መጠለያ እሰጣለሁ ወይም ደግሞ temporary protective status እሰጣለሁ ብሎ አስነግሯል። ይህ የባይደን መንግስት በ Department of Homeland Security ያስነገረው አዋጅ ጊዜያዊ ነው። ለ18 ወር የሚቆይ ሲሆን በ18 ወር ውስጥ በሚቆዩበት ጊዜ የስራ ፈቃድ ይሰጣቸዋል። Deportation ወይም ደግሞ በግዴታ ወደ ሀገራቸው እንዲመለሱ አይጠየቁም። በዚህ በሚኖሩበት ሀገር ውስጥ ቀጥታ እንደሚኖሩ፣ ለ18 ወር እንደሚኖሩ ማሳየት አለባቸው። እነዚህ እንግዲህ መስፈርቶች ናቸው። ለ18 ወር እንደሚኖሩ፣ በተለይ ከ October 20 ጀምሮ 18 ወሩ እስኪያልቅ ድረስ አሜሪካ እንደሚቆዩ ማሳየት አለባቸው ማለት ነው። ይሄ መስፈርቱ ነው። ይህንን ያደረገችበት ምክንያት በ1990 ዓመተ ምህረት ኮንግረስ temporary protective status ለአንዳንድ ሀገሮች፣ በተለይ ጦርነት ላለባቸው እና ደግሞ ስጋት፣ የደህንነት ስጋት ላለባቸው፣ የተፈጥሮ አደጋ ላጠቃቸው ሀገሮች ያንን ለመከላከል፣ ያንን ህዝቡን ለመጠበቅ፣ በሀገሪቱ ያሉትን ተመልሰው ከሚገጥማቸው መከራና ረሃብ ለመታደግ ያወጡት ነው። ለብዙ ሀገራት ተሰጥቷል። ኢትዮጵያ ሀገራችንም ይሄንን እንግዲህ ተጠቃሚ ታደርጋለች ማለት ነው። እንግዲህ እናንተ temporary protective status ሲሰጣችሁ ማማከር ያለባችሁ፣ link ኡን እለጥፍላችኋለሁ። ማማከር ያለባችሁ ጠበቃም ሊኖር ይችላል። ይሄን ጠበቃ እንዴት አድርጌ ነው ፋይል የማደርገው? ይሄን work permit ካገኘው በኋላስ green card እንዴት ነው ማገኘው የሚለውን ነገር ብትጠይቁ ለወደፊት ይጠቅማችኋል። እንግዲህ ይሄ ጊዜያዊ ነው። ከ18 ወር በኋላ ምን ሊያደርጉ እንደሚችሉ ምንም የጠቀሱት ነገር የለም። ከ18 ዓመት፣ ከ18 ወር ወዲህ ደግሞ ከማለቁ ወዲህ የኢትዮጵያውያኖች፣ እዚህ የሚኖሩ ኢትዮጵያውያኖች temporary protective status የተሰጣቸው ለ green card ማመልከት ይችላሉ ወይም አይችሉ የሚለውንም ፍንጭ አልሰጡም። ጠበቃ ይዛችሁ ግን ወይም ደግሞ የኢሚግሬሽን አማካሪ ጠይቃችሁ፣ ከዛው ከኢሚግሬሽን ቢሮ USCIS ጠይቃችሁ ይሄን ብታማክሩ ለዘላቂ የኑሯችሁ ይጠቅማችኋል። ለቪዛ status ኣችሁ ለወደፊት ለቋሚ ነዋሪነት እንድታገኙ ይረዳችኋል ማለት ነው። በነገራችን ላይ ይሄ አዋጅ የታወጀው የቪዛ status ኣችሁን ምንም ሳያይ ነው። ምንም አይመለከተው። ምን የትኛውንም አመት እዚህ ብትቆዩም ለ temporary protective status ብላችሁ apply ማድረግ ትችላላችሁ። ቪዛችሁ በተለያየ ሊሆን ይችላል። ሌላው ከ October 20 በኋላ የሚመጡ ኢትዮጵያውያን ለዚህ መስፈርቱን አያሟሉ። መልካም እድል።